ጌታችን ኢየሱስ ክርስቶስ ሆይ እዚህ ዕለት ስላደረስከን እናመሰግናለን። ቀሪውን ሰዓት እንድትባርክልን ያንተ ፈቃድ ይሁንልን። ጾማችን ጾመ ስርየት ጾመ ንስሐ ያደርግልን። በሱባኤያችን በሰላም እንዳስጀመረን በሰላም ያስፈጽመን እግዚአብሔር አምላካችን። አቡነ ዘበሰማያት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ማኅፀነኪ ወእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማመ ወእምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ለልቦሙ ንሥቶሙ ለኃያላን። መናብርቲሆሙ አዕበየ እምትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነወ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ባርክ ፍትሕኒ ወአንጽሕኒ። ለአብርሃም ለይስሐቅ ለአባ ሕርያቆስ ለበላዔ ሰም የተለመነች ለእኛም ትለመነን። እመቤታችን ጸሎታችን ልመናችን ሁሉ ትቀበልልን። አቡነ ዘበሰማያት። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ሰሉስ ለፍጥረት ሦስተኛ ለምስጋና ሁለተኛ ዕለት ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአብ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በሰሉስ ውዳሴ ዘሰሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። እሱ ግን አክሊለ ምክሕነ ብሎ ይጀምራል።
አክሊለ ምክሕነ።
አክሊል የወዲኛው ምክሕ የወዲያኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲኛው መድኃኒት የወዲያኛው።
ወመሠረተ ንጽሕነ።
መሠረት የወዲኛው ንጽሕ የወዲያኛው።
ኮነ በማርያም ድንግል።
በእመቤታችን ተደረገልን አለ። እመቤታችን ናት። አንድም በዚህ ዕለት ከነገሥታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ መጥታለች። አክሊለ
አክሊለ ምክሕነ።
ዳዊት ምንም ሥርወ መንግሥት ብትባል የመመኪያችን ዘውድ መሆን አልተቻለህም። የመመኪያችን ዘውድ።
ወቀዳሚተ መድኃኒትነ።
አንተም ኢያሱ መድኃኒት ብትባል የድኅነታችን ጀማሪ መሆን አልተቻለህም። የድኅነታችን ጀማሪ።
ወመሠረተ ንጽሕነ።
አንተም ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን መሠረት መሆን አልተቻለህም። የንጽሕናችን መሠረት።
ኮነ በማርያም ድንግል።
በእመቤታችን ተደረገልን አለ። እመቤታችን ናት። አንድም አክሊለም አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ።
አክሊለ ምክሕነ። ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ።
ወመሠረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ ኵሉ ውእቱ ውስተ ራሁ አጽናፈ ዓለም በራሁ መሠረተ ዓለም እንዲለው መሠረተ ንጽሕ የሚባል ጌታ።
ኮነ በማርያም ድንግል።
በእመቤታችን አደረ አለ። ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆነ ሲል ነው። ትላንት ስሟን አላነሳም ነበር፣ ዛሬ ማርያም ብሎ ስሟን አነሳ። በእንግዳ ልማድ እንግዳን ሲውል ሲያድር እንጂ ዕለቱን ስሙን እንዳያነሱት እሱም ከትላንት ዛሬ ማርያም ብሎ ስሟን አነሳ። ማርያም ማለት ጸጋው ሀብት ማለት ነው። ለጊዜው ልጅ ላጡ ለእናት ለአባቷ ጸጋ ሀብት ሆና ተሰጥቷቸዋለች። ፍጻሜው ግን ለፍጥረታት ሁሉ ጸጋ ክብር የምታሰጥ ሆናለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ አቀናን ከደም ግባት አስተባብራ ተገኝታለች። ፍጻሜው ግን ከንጽሐ ሥጋ ከንጽሐ ነፍስ ከንጽሐ ልቡና ደርሳለችና። አንድም ማርያም ማለት ተላአኪተ እግዚአብሔር ወሰብእ ማለት ነው። የሰውን ልመና ወደ እግዚአብሔር የእግዚአብሔርን ምሕረት ወደ ሰው የምታመላልስ አንድም ተፈሥሒ ቤተ ይሁዳ ወተሐሠይ ቤተ እስራኤል ማለት ነው። አንድም ማህበረ መሃይምናን ወመሃይምንት ማለት ነው። አንድም መር ለመንግስተ ሰማያት ማለት ነው። ምእመናንን ሁሉ እየመራች እየመከረች ገነት መንግስተ ሰማያት የምታደርስ ስለሆነ አንድም ልዕልት ማለት ነው። ሮም፣ ራማ፣ አርያም ማለት ልዑል ማለት እንደሆነ እሷንም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ ያንንም አንቺ ዘበዕብራይስጥ ይለዋል ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው።
እንተ ወለደት ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለደችልን ብሎ መመኪያነቷን በቅጽል አመጣው።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ለማዳን ሰው የሆነ ብሎ አመጣው።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
በጎላ በተረዳ ነገር ሰው ከሆነ በኋላ ፍጹም አምላክ ነው አለ። ሐራ ጥቃ ቃል ሥጋ ኮነ ያለውን ይዘው ወደ ታች ተለውጦ ሩቅ ብእሲ ሆነ ብለውት ነበረና እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ አለባቸው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ነገር እመቤታችን ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
የማይመረመር የመውለዷ ስራ ድንቅ ነው። አንድም እስመ ኢሳይያስ ሰሚዖ መንክረ እንዲል መንክር ጌታን መውለዷ የማይመረመር ነው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ የያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃን ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ ያለ አንድም እንዳለ ይሆናል ማዘከር አለና።
እስመ በፈቃዱ።
በራሱ ፈቃድ።
ወበስምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና ዘኢይትነገር። አንድም እስመ በፈቃዱ በራሱ ፈቃድ፣ ወበስምረተ አቡሁ በአባቱ ፈቃድ፣ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ አድኖናልና ዐቢይ ውእቱ። አንድም እስመ በፈቃዱ በራሱ ፈቃድ፣ ወበስምረተ አቡሁ በአባቱ ፈቃድ፣ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ አዳነን እኮ። ይህስ እንደምን ነው ቢሉ መናፍቃን በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ ወልድ ግድ የለም ይፈጠር ቢክድም እኔ እያዘዋለሁ ብሎ ነበረና መጽአ በኵር በግድ ሰው ሆኗል በግድ ሙቷል ብለው ተነስተዋል። እስመ በፈቃዱ አለባችሁ ሲሏቸው ይረታሉና እሊህስ ምን ያለውን ይዘዋል ቢሉ በዕርገተ ኢሳይያስ ወሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእ ወይብሎ ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረድ ዲቤሁ ለመልአከ ሞት ካለው ተሐበዮ የሚል ጥሬ አገኘን ብለው ያን ይዘው ተነስተዋል። ይህንም ሊቁ በ11ኛው ግዘት እመቦ ዘይቤ ተሐበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ያነሳቸዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ድንግል ንጽሕት ፍጽምት የሆንሽ እመቤታችን ሆይ በድንግልና ጸንተሽ ብትገኚ የተሰጠሽ ክብር ፍጹም ነው።
ረከብኪ ሞገሰ ኀበ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን አንድም በጸጋ ቢያድርብሽ እመቤታችን ሆይ የተሰጠሽ ክብር ፍጹም ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ከምድር እስከ ሰማይ ተተክላ መላእክት በላይዋ ላይ ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። አንድም ውስቴታ ያለው ለምድር ይሆናል።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
ነደ እሳት ሰፍሮባት በነደ እሳት ተከባ አዕጹቆቿ ሳይቀጻጸሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ነደ እሳት ያለውን ተረጎመው። ነደ እሳት ያሉት ወልደ እግዚአብሔር ነው።
መጽአ ወኀደረ ውስተ ከርስኪ።
ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ አድሯልና ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ ያደረው ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ አልለወጠሽምና ባሕርየ መለኮቱ ያልለወጠሽ ወልደ እግዚአብሔር ነው። ሙሴ በደብረ ኮሬብ በጎችን ሲጠብቅ አሻግሮ በደብረ ሲና ቢያይ ሐመልማል ከነበልባል ነበልባል ከሐመልማል ተውህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ አግብቶ ዘግቶባቸው ይሄዳል። ለጊዜው እንዳይጠፉበት እንዳይበተኑበት ነው። ፍጻሜው ግን ምስጢር መመርመር በሻችሁ ጊዜ አንድ ልብ ሁናችሁ ሂዱ ለማለት ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወያርር ወያጽድ እንዲል። አንድም ሙሴ መናንያን አምሳል ነው። እንመንናለን ባላችሁ ጊዜ ገንዘባችሁን መጽውታችሁ አከናውናችሁ ሂዱ ለማለት። ሂዶም እግረ ደብር ሲደርስ ጌታ ሙሴ ሙሴ ብሎ ጠርቶ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ምድር ኀበ ትከይዳ ቅድስት ይእቲ፣ ይህች ቁመህባት ያለች ምድር ደብረ ሲና ክብርት ናትና ጫማህን ከእግርህ አውልቅ አለው። ተልከህ የምትሄድባት ግብፅ ግርምት ናትና አሳእነ ፍርሃትን ከልቡና አርቅ ሲለው ነው። አንድም ከግብፅ ስትመለስ የምትሰራልህ ሕግ ደገኛ ሕግ ናትና ልማደ ዮቶርን ተው ሲል ነው። አንድም ፋል የሚባል ጥንቆላ ነበረበትና ያን ተው ሲል ነው። ፍጻሜው ግን ደብረ ሲና የቤተ ክርስቲያን ከጫማ መግባት አይገባም ሲል፣ አንድም የያዘው የስጋዊ ነገር ነው ብሎ ስጋዊ ከሚነገርበት ቦታ በጫማ መግባት አይገባም ብሎ ስርዓት ሲያስተምረው ነው። ለጊዜው ነበልባል የእስራኤል መከራቸው፣ ሐመልማል የሰውነታቸው፣ ነበልባሉ ሐመልማሉን አለማቃጠሉ መከራው እስራኤልን ጨርሶ አያጠፋቸውምና ሐመልማሉ ነበልባሉን አለማጥፋቱ እስራኤል መከራውን ግብር ገብተን ቀኖና ይዘን እናርቀው አይሉም ነበረና፣ ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታ ሐመልማል የእመቤታችን ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ነበልባል ወሐመልማል ካየው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ዘር ያልወደቀባት ገበሬ ያልጣረባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘሽ ገራህተ ሰሉስ አንቺ ነሽ። አንድም እግዝእትየ ለአብርሃም ገራህቱ እንጂ ይላታል። ገራህተ አብርሃም አንቺ ነሽ አለ። ያቺ በአተካይበትነት እልፍኝ ከአዳራሽ ያላት ናት። እመቤታችንም ድንግል ወእም ናትና አንድም ገራህተ ሙሴ አንቺ ነሽ አለ። ሙሴ ከባለሟልነት የተነሳ ጌታን ፊትህን ላይ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ ኢአሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ በዚህ ዓለም ካሉ ሰዎች የኔን ፊት አይቶ አንዲት ሰዓት እንኳን ታግሶ መቆየት የሚቻለው የለም አለው። ፊትህን ካላየውማ ለምን ባለሟል ተባልኩ አለው። ጌታም ዘር ካልወደቀባት እርሻ የተገኘ ስንዴ አምጥተህ ብትሰዋልኝ እገለጽልሃለሁ አለው። ሙሴሰ የዋህ እምኵሉ ፍጥረት ይላል። ሙሴ የዋህ ነበረና በራእየ ሌሊት ሲባክን አድሯል። ጌታ ግን እንዲህ ማለቱ በዘር በሩካቤ ከተገኘች ከድንግል እንበለ ዘር እንበለ ሩካቤ ተወልጄ መሥዋዕት ሆኜ በምቀርብበት ጊዜ እገለጽልሃለሁ ሲለው ነው። ይሁም አልቀረ ከሦስቱ ባለሟሎቹ ጋር በደብረ ታቦር ተገልጾለታል። መምህር ኤስድሮስ ግን የብረት መደብ አስበጅቶ አፈር አስደልድሎ ውሃ እያጠጣ ይበቅልልኛል ብሎ 40 ዘመን ይዞ ዙሯል ብለው ተርጉመውታል።
ወፅአ እምኔኪ ፍሬ ሕይወት።
ምስጢር ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እየጠፋ የከበረባት ድልቡ አንቺ ነሽ አለ። አንድ መጥፊያ ሁለት መጥፊያ እንዲሉ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት አለ። በክፉ ጊዜ ዕንቁ በጥቂት ዋጋ ይገኛልና። አንድም አንቲ ውእቱ መዝገብ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ ነጋዴ የተወጃጃት መዝገብ አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት አለ። ይህ ዮሴፍ ነጋዴ ገበያ ሄዶ አዲስ ሳጥን ከነመቆለፊያዋ አግኝቶ ወስዶ ቢከፍታት ዕንቁ አግኝቶባታል። ምሳሌ ሳጥን የእመቤታችን፣ መቆለፊያ የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። ወልድ ይትሜሰል በዕንቈ ባሕርይ ሥጋሁኒ በሥጋሃ ወብርሃና በመለኮቱ እንዲል። አንድም አንቲ ውእቱ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
አረጋዊ ዮሴፍ ወደ ምድረ ግብፅ ሲሰደድ በትሩፋተ ደሙ የተወጃጃት መዝገብ አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ጌታን ያገኘባት።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ዕንቁ ያለውን ተረጎመው። ይኸውም ዕንቁ ያልሁት መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዘተጸውረ በከርሥኪ ወዘወለድኪዮ እስመ ተጸውረ በከርሥኪ እስመ ወለድኪዮ ብለው ገጥመው ይተውታል።
ሰአሊ ለነ ቅድስት።
ባህሪ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
መላእክት ደስታቸው የጌታ እናቱ እመቤታችን ሆይ ተፈሥሒ ደስ ይበልሽ አለ። ሐሴቶሙ ለመላእክት አላት። ንጽሕናዋን ቅድስናዋን እያዩ ደስ ይላቸው ነበረና ደስ ይላቸው ነበረና። አንድም ቀድሞ ለነቢያት ሥጋዌውን ተልከው የሚነግሩ መላእክት ነበሩ። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተነው ጠግበነው እያሉ ሲመኙ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ነቢያት ዜና ትንቢታቸው ንጽሕት እመቤታችን ሆይ ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን አንድም በጸጋ ቢያድርብሽ ባለሟልነትን አግኝተሻልና እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
ለዓለም ሁሉ ደስታ የሚሆን የመልአኩ የቅዱስ ገብርኤልን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ አምነሸዋልና። ሰብአ ፊንቆን ተወክፍዎ እንዲል፣ ሰብአ ፊንቆን ተወክፍዎ እንዲል፣ ሰብአ ፊንቆን ተወክፍዎ እንዲል ፍስሐ ያለውን ለመልአክ ቢቀጽሎ የተመቸ ምስጋናው ተፈሥሒ ተፈሥሒ ነውና ለቃል ቢቀጽሎ የተመቸ ነው። ወነዋ ተወልደ ለክሙ እግዚእ መድኅን ዘይከውን ፍስሐ ለኩሉ ዓለም እንዲል አንድም የአብ አካላዊ ቃልን ወልደሻልና እመቤታችን ሆይ ተፈሥሒ ደስ ይበልሽ። በዚህ ጊዜ መልአክ ያለው እግዚአብሔር አብ ነው። ኋላ በደገኛው ግሩም መልአክ ብሎ እስኪያመጣው ከዚህ እንዳርስት አድርጎ አንስቶታል።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
ዓለምን ሁሉ የፈጠረ ጌታን የወለድሽው እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ፈጣሪ ኩሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልዎ ተሰመይኪ ኦ ወላዲተ አምላክ።
በሚገባ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ። በሚገባ አለ በባሕርየ ትስብእቱ እንጂ በባሕርየ መለኮቱ አትወልደውምና ኮልደ ማርያም በትስብእቱ ዘእንበለ ዳእሙ በትስብእቱ እንዲል አንድም እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስ የሚባል መናፍቅ እሰወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበረና እሙነ አለበት። አንድም ድሉተ ሲል ነው። ወላዲተ አምላክ ለመባል በቅተሽ ተገኝተሻልና። ሶበሰ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ መቅደሰ ሕያወ ለወልዱ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድህነቷ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ወድቆ ይነሱ በእጅ ዘግይቶ ይከብሩ በልጅ እንዲሉ የሔዋን ድህነቷ አላት። በሔዋን ሁሉም መናገር ነው። ከዚህም ባለ ሰሎሞን የሚባል ባለ አእምሮ ንጉሥ ነበረ። ኋላ መፍቀሬ አንስት ሆነ። የማይገባ ስራ እስከ መስራት ደረሰ። ጊዜ ሞቴ ሲደርስ የማይገባ ስራ ሰርቼ ከማኅበረ አበው ተለይቼ ብሎ ሲያዝን የታዘዘ መልአክ መጥቶ አይዞ አትዘን፣ አዳም በበደለ ጊዜ ፍዳ መርገም ያልወደቀባት ንጽሕት ዘር በአካለ ሴት ተቀድታልሃለች። ከዚያም ስትወርድ እስከ ኖህ ደርሳለች። ከአካለ ኖህ በአካለ ሴም ተቀድታለች። ወደ ካም ወደ ያፌት አልሄደችም። ከዚያም እስከ አብርሃም ደርሳለች። ከአካለ አብርሃም በአካለ ይስሐቅ ተቀድታለች። ከአጋር ወደ ተወለደ ወደ እስማኤል፣ ከቄጡራ ወደ ተወለዱ ወደ ስድስቱ ሕፃናት አልሄደችም። ከአካለ ይስሐቅም በአካለ ያዕቆብ ተቀድታለች። በአንድ ቀን ተዘርተው በአንድ ቀን ወደ ታጨዱት ወደ ኤሳው አልሄደችም። ከያዕቆብም በአካለ ይሁዳ ተቀድታለች። ወደ 11ዱ ነገዶች አልሄደችም። ከዚያም እስከ እሴይ ደርሳለች። ከአካለ እሴይ በአካለ ዳዊት ተቀድታለች። ወደ ስድስቱ እቡዳን ወንድሞቹ አልሄደችም። ከሱም በአንተ ካንተም በሮብዓም ከእሷም ሰማያዊ ንጉሥ ይወለዳል። የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገሉታል። እሊያንም በ40 ዘመን በጥጦስ የአርዳሚስን ወገኖች አስነስቶ ያጠፋቸዋል። እሷም በወለደ ፍዳ መርገም የለበትም ብሎ ነግሮታል። እሷም በወለደ የወለደና ስንቱና ብሎ በእሷ ተስፋ በእሷ ቃል ኪዳን አምኖ ጸንቶ የሚኖር ፍዳ መርገም የለበትም ብሎ ከዚያ አያይዞ እስከ ምጽአት የሚሆነውን ነግሮታል። ትቀዳለች ማለቱ አሁን ዘር እንደ ውሃ የሚቀዳ ሆኖ አይደለም። ሰው ጥንቱን ሲፈጠር በንጽሐ ጠባይ መፈጠሩን ሲያጠይቅ ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ፣ አንድም በቸርነቱ ብዛት ስጋውን ደሙን ሰጥቶ የሚመግብ ጌታ ጡትሽን ይዘሽ አጥብተሸዋልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን።
የሕያዋን እናታቸው ንዕድ ክብርት እመቤታችን ሆይ ተፈሥሒ ደስ ይበልሽ። እሞሙ ለኩሎሙ ማለት እሷን በዮሐንስ ለእኛ ሰጥቶናልና ነያ እምከ ማለቱ ነያ እምክሙ ማለቱ ነውና፣ አንድም እኛን በዮሐንስ ለእሷ ሰጥቶናልና ነዋ ወልድኪ ማለቱ ነዮም ውሉድኪ ማለቱ ነበር ነውና ቅዱሳንን ሕያዋን አላቸው። ሕያዋን ሆነው የሚኖሩት ከእሷ ከተገኘ ከጌታ ጎን በተገኘ በማየገቦ ተጠምቀው ነውና ይህም እህቶሙ ያሰኛል እንጂ እሞሙ ያሰኛል ቢሉ ያደራ የፍቅር እናታቸው።
ናንቃዱ ኀቤኪ ትሰአሊ በእንቲአነ።
ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ወደ አንቺ አቅንተን እንለምናለን አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
ሰአሊ ለነ ቅድስት።
ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ ለምኝልን አይልምና።
ኦ ድንግል።
ድንግል።
ኦ ቅድስት።
ውድ ክብርት።
ኦ ወላዲተ እግዚእ።
ጌታን የወለድሽው እመቤታችን ሆይ
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ለማዳን ድንቅ ተዋህዶ ባንቺ ቢደረግ ሰማያዊውን ንጉሥን ወልደሽልናልና ናንቃዱ አንድም ዘመንክር በአርያሙ የሚባል ጌታ ባንቺ ቢያድር እኛን ለማዳን ሰማያዊ ንጉሥን ወለድሽልን እኮ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ለውእቱ ፈጣሪ ፍጥረታት ሲል ነው ርእየ እግዚአብሔር ከመ ሠናይ እንዲል።
በብዙኅ መንክር ራእይ።
ፍጥረቱን ሁሉ በብዙ ኅብረ አምሳል በብዙ ኅብረ ጾታ የፈጠረ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ አምሳል አለ። የሰው ከእንስሳው የእንስሳው ከእንስሳው የእንስሳው ከአራዊቱ መልኩ ልዩ ልዩ ነውና በብዙ ኅብረ ጾታ አለ። ቀይ፣ ጥቁር፣ ወፍራም፣ ቀጭን፣ ረጅም፣ አጭር አለና። አንድም ዕበዩ በብዙ መንክር ራእይ ሶስትነቱ በብዙ ኅብረ አምሳል በእሳት በፀሐይ በቀላይ የተመሰለለት የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። አንድም ሀብትኪ የሠናይ መንፈስ ቅዱስ ሲል ነው። መንፈስ ቅዱስን በብዙ እድል እድል የሚሰጥ የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። መንፈስ ቅዱስ የሚሰጥ እንደ ሃይማኖት ጽናት፣ እንደ ምግባሩ፣ እንደ አእምሮ ስፋት ነውና በከመ ይደሉ ወይበቁ እንዲል እንደሚረባው እንደሚጠቅመው። አንድም ዕበዩ በብዙ መንክር ራእይ ሥጋዌ በብዙ ኅብረ ትንቢት የተነገረለት በብዙ ኅብረ አምሳል የተመሰለለት የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ትንቢት አለ። ናሁ ድንግል ትፀንስ ወትወልድ ወልደ ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽሚት ጽጌ አስተርአየ በውስተ ምድርነ እንዲል። ኅብረ አምሳልም በአምሳለ ነበልባል ወሐመልማል በአምሳለ ጸምር ወጠል በአምሳለ ብእሲ መካሕ በአምሳለ አንበሳ መፍርህ በአምሳለ እብን ቅውም ተመስሏልና ሥጋዌን ዕበይ የሚል ከምን ይገኛል ቢሉ አሰርገወ ዕበያሃ በጥበቡ እንዲል።
ሰአሊ ለነ ቅድስት።
ሥጋዌው በብዙ ኅብረ ትንቢት ከተነገረለት በብዙ ኅብረ አምሳል ከተመሰለለት ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሮን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴም 10ቱን ቃላት በጽላት ጽፎ የሰጠ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጭጋግ በእሳት በነፋስ በጨለማ የሸፈነ የአብ አካላዊ ቃል።
ወበድምፀ ቃለ አቅርንት ለእለ ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው በእግረ ደብር የቆሙትን ውጋ ውጋ ሲል በሚሰማ በነጋሪት ድምፅ የሚገስጽ የአብ አካላዊ ቃል።
ሰአሊ ለነ ቅድስት።
ቅድስት ለምኝልንና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው ነው፣ ወደ አንቺ የወረደው ነው አለ ጌታ። ሙሴንና አሮንን በርዕሰ ደብር፣ ሌዋውያን ካህናትን በመንፈቀ ደብር፣ ሕዝቡን በእግረ ደብር አድርጎ የተራራውን ራስ በጭጋግ በእሳት በጨለማ በነፋስ ሸፍኖ ሰባት የእሳት መጋረጃ ጋርዶ በዕበየ ግርማ ቢታያቸው እስራኤል ደንግጠው እንደ ሻሽ ተነጽፈው እንደ ቅጠል ረግፈው እንደ ግንድ ተረብርበው ወደቁ። አይዟችሁ አትደንግጡ፣ ለእኔ ብትገዙ ጠላቶቻችሁን በዚህ አጠፋላችኋለሁ፣ ለእኔ ባትገዙ ግን እናንተን በዚህ አጠፋችኋለሁ ሲላቸው ነው። እንደ ምድራዊ ንጉሥ፣ ምድራዊ ንጉሥ ከዳርቻ ከጋብቻ የተሰበሰበውን አርድ አንቀጥቅጥ ግምጃውን ለብሶ ጠርሙስ ቦሎታውን በራስጌው አሰቅሎ ግራ ቀኝ ሰይፍ መከዳውን ተንተርሶ ጸሊማን ባሮቹን ግራ ቀኝ ሰይፍ አስመዝዞ አሰልፎ ግባ በሉት ይላል። ገብቶ ያን ሲያይ ይወድቃል። አይዞህ አትደንግጥ፣ ለእኔ ብትገዛ ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን በዚህ አጠፋሃለሁ ሲለው ነው። ምሳሌ እሳት የፈታሂነቱ፣ ነፋስ የመንቅህነቱ፣ ጽልመት የርቀቱ፣ ጊሜ የእበየ ግርማው ወበድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። ምሳሌውስ ደግ ነበር። እምደብረ ሲና ወፅአ እሳት ወጽልመት ያለውን ሊቁ እምኔኪሰ ወፅአ አምላክ ወሰብእ ብሎ ወስዶታል ቢሉ ነፋስ የመንፈስ ቅዱስ በአምሳለ ነፋስ ይሰጠናልና ጊሜ ሰው ሲሆን ያለመመርመሩን ዘሰብእ መኑ ይክል ያእምሮ እንዲል ወበድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። ይጌሥጽ ግን ማለቱ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ያለውን ሊቁ እምኔኪሰ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ላዕለ ዲያብሎስ ወላዕለ አጋንንቲሁ ብሎ ወስዶታል።
ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ወረደ በትሕትና መፍቀሬ ሰብእ በትሕትና ተሰብአ በትሕትና ብሎ ይገጥመዋል። ወረደ በትሕትና የተመቸ ነባቢት በትሕትናም አላት። መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ብትደርስ ወዮ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት አለች እንጂ እኔ ብሆን አላለችምና ደብረ ነባቢትም አላት። በደብረ ሲና ሙሴና ጌታ ተነጋገሩባት እንጂ እሷ አልተነጋገረችም። እመቤታችን ግን ተናግራ ለጻድቃን እሴት ለኃጥአን ስርየት ታሰጣለችና መፍቀሬ ሰብእ በትሕትና ሰውን የሚወድ ሰው የሚወዱ እሱ ሳይለወጥ ሰው ሆኖ
ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
ስጋውን በሚገልጥ በመንፈስ ቅዱስ ነባቢ ስጋው ፍጹም የሆነለት እሱ አንድም ፍጹመ ስጋ ነባቤ ዘከማነ ይላል። እንደኛ የሚናገር ስጋን ከፍሎ ተውህዶ
አምላክ ኀደረ ላዕሌሃ።
በእሷ ቢያድር
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
ያድነው ዘንድ የአዳምን ኃጢአቱን ይሰርይለት ዘንድ
ወያንብሮ ውስተ ሰማያት።
ሰማያት በልዕልና ማዕርጉ ያኖረው ዘንድ
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በቸርነቱ በይቅርታው ብዛት የቀደመ ሰው አዳምን ወደ ቀደመ ቦታው ወደ ቀደመ ርስቱ ይመልሰው ዘንድ ሰው ሆነ።
ሰአሊ ለነ ቅድስት።
ሰው አዳምን ወደ ቀደመ ቦታ ወደ ቀደመ ርስቱ ይመልሰው ዘንድ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
ድንግል ገናንነቷን ሊናገሩ አይቻልም። መናገርማ ምነዋ ተናግሮ ሊፈጽሙ አይቻልም።
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምን ድንቅ ነዋ፣ እንድትመረጥ ሆና ብትገኝ ነው እንጂ።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ የሚቀርበው በሌለ ብርሃን የሚኖር እርሱ ሳይለወጥ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ ወክዱን ብከ ኃይልከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር መለኮት 9 ወር ከ5 ቀን በማኅፀኗ ተችሏልና። ከዚያ መጽሐፈ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ አበውየ ያለ። ከዚህ እንዳለ እንደምነው አይጣላም ቢሉ አይጣላም። ከዛ መጽሐፍ ትርፍ ጎደሎ መልቶ መቁጠር ልማድ ነውና 5 ቀን ከተነሳለት ብሎ ተስዓተ አውራኀ አለ። ከዚህ መጽሐፍ ጎደሎ ትቶ መቁጠር ልማድ ነውና ካልመላ ብሎ ተስዓተ አውራኀ አለ። አንድም ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ በተፈትሖ በማይመረመር ማኅፀኗ 9 ወር ከ5 ቀን ተችሏልና።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ።
ነገር እመቤታችን ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ያ ደንጊያ።
ዘተበትከ እምደብር ነዋኅ ዘእንበለ እድ።
እጅ ሳይፈነቅለው ከረጅም ተራራ ሲወርድ ነቢዩ ዳንኤል ያየው ያ ደንጊያ።
ዘውእቱ ቃል ዘመጽአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ይኸውም ዘር ምክንያት ሳይሆነው ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው የሆነው አካላዊ ቃል ነው።
ወአድኀነነ።
ሰው ሆኖ አድኖናልና። ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ ያለውን ዘተወልደ፣ እምደብረ ያለውን እምድንግል፣ ዘእንበለ እድ ያለውን ዘእንበለ እድ ያለውን ዘእንበለ ዘር ብሎ ተረጎመው። ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶታል። ከዕለታት ባንዳቸው በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ አይቶ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼዋለሁ፣ ከኔ ቀጥሎ የሚነግሰው እንደኔ ያለ ይሆን ወይስ ከኔ የበለጠ ላውቀው በወደድኩ ብሎ ተመኘ። ለጌታም የሹትን መግለጥ ልማድ ነውና ራሱ የወርቅ አንገቱ ደረቱ የብር ወገቡ የብር ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ እሱን ሲመለከት እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው አየ። ቢደነግጥ ህልሙም ትርጓሜውም ጠፋው። መብል መጠጥ ሰጥቶ ልብስ ሰጥቶ የሚያኖራቸው ጠበብተ ባቢሎን ነበሩና አስጠርቶ ህልም አይቼ ህልሙም ትርጓሜውም ጠፍቶብኝ ንገሩኝ አላቸው። ንጉሥ አንተ ከፈርዖን ታንሳለህን? እኛስ ከዮሴፍ እንበልጣለን? ፈርዖን ለዮሴፍ ህልሙን ነገረው፣ ተረጎመለት። አንተም ንገረንና እንተርጉምልህ አሉት። እኔማ እንዳልነግራችሁ ጠፍቶኝ የለም ዘእንበለ ይልፍ ጊዜው፣ ይልቁስ ጊዜው ሳያልፍ ንገሩኝ። ሌላ ነገር አምጥታችሁ ብትነግሩኝ ነገሩ ከልቤ ይወጣል ይወርዳል፣ አውቅባችኋለሁ፣ አልቀበላችሁም አለ። ነገሩ ከልቡ ይወጣበት ይወርድበት ነበረ። የነ ዳንኤልን ክብር የሚገልጽ መንፈስ ቅዱስ ሰውሮበት ነውና። ይህንማ የተናገረው ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። ከሰው ለተለዩ ለሥላሴ፣ ከሰው ለተለዩ ለመላእክት፣ ከሰው ለተለዩ ለሰለስቱ ደቂቅ ሲያሰኛቸው ነው። የመላእክት የሥላሴስ ከሰው መለየት ይሁን የሰለስቱ ደቂቅ እንደምን ነው ቢሉ በትሕርምት ነዋሪዎች ናቸውና። እንኪያስ ከበላሁት አብልቼ ከጠጣሁት አጠጥቼ ያኖሯችሁ ሀገር አይደላችሁ አልገዛችሁ፣ ፈረስ አይደላችሁ አላሰግራችሁ፣ በቅሎ አይደላችሁ አልገራችሁ፣ ለዚህ ላትሆኑኝ ነው ንሳ ቅጣቸው ብሎ ያዛል። ወፅአ አርዮክ ሰያፍ ይላል። ሰይፍ ጃግሬው ያርዮክ ይባላል። መካነ ምቅታል አለ። ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነውና ከጎዳና ላይ አገኘው። ወዴት ይዛሃቸው ትሄዳለህ አለው። ንጉሥ ሕልም አይቶ ሕልሙም ትርጓሜውም ጠፍቶበት ንገሩኝ ቢላቸው የማይቻላቸው ነው ቅጣቸው ብሎኝ ይዣቸው ሄዳለሁ አለው። ደግን ሰው ከጎዳና ቆሞ መነጋገር ፈሊጥ አገባብ አይደለምና ተከትሎት ሄዶ የንጉሱንም ሕልሙንም ትርጓሜውንም እኔ እነግረዋለሁ፣ እነዚህን ፈተህ ስደዳቸው፣ ቀን ቀጥረህ ስጠኝ አለው። 3 ቀን ቀጥሮ ሰጥቶታል። እነዚያንም ፈቶ ሰዶለታል። እነዚያንም ፈቶ ሰዶለታል። በሦስተኛው ለሰለስቱ ደቂቅም እንዲህ ብሎ ይልክባቸዋል። ከንጉሥ እንዲህ ያህል ትእዛዝ ወጥቷልና እዘኑበት ብሎ ለእኛም የማይቀርበት ነውና ሲላቸው ለሱ ዕለቱን ተገልጾለታል። ለሱ ዕለቱን ተገልጾለታል። ለሰለስቱ ደቂቅ ግን በሦስተኛው ቀን ተገልጾላቸዋል። ስለምን ቢሉ ጥሬ እንብላ በማለት ጸንተው ነበረና። አንድም ሁሉም ደጋጎች ናቸው፣ ዕለቱን ተገልጾላቸዋል። መሰንበታቸው ግን ቃለ እግዚአብሔር ለማክበር ለሰው አብነት ለመሆን ነው። ዛሬ ሱባኤ ገብቶ ዕለቱን ነገር ቢያገኙ ሱባኤው ሳይመላ መውጣት አይገባምና። ከዚያ በኋላ ሄዶ ንገሩልኝ አለ። ከደቂቀ ፄዋ ይሁዳ ወገን የሚሆን የንጉሱንም ሕልሙንም ትርጓሜውንም እነግራለሁ የሚል ከደጁ ቆሟል አሉት። ግባ በሉት አለ። ገባ። ትክልኑ ብልጣሶር አይድዖተ ሕልምየ ወፍካሬሁ አለው። ልጅ ነበረና ንቆት። ብልጣሶር ማለት አምሃ ቤል አምሃ ዳጎን ማለት ነው። ስመ ግብርናት አውጥቶላቸዋል። ንጉሥ ሕልምን የሚተረጉም እንጂ እግዚአብሔር የገለጠለት ነው ብሎ በነገሩ ወደ ሃይማኖት ይስበዋል። ንገረኝ አለው። ንጉሥ በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ አይተን ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼዋለሁ። ከኔ ቀጥሎ የሚነግሰው ንጉሥ እንደኔ ያለ ይሆን ወይስ ከኔ የበለጠ ላውቀው በወደድሁ አላልህምን አለው። አዎን አለው። ለእግዚአብሔር የሹትን መግለጥ ልማድ ነውና ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብር ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ አንተን ሲመለከት አንተም እሱን ስትመለከት እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው አላየህም አለው። እሙን ሕልሙ አይድዐኒ ትርጓሜው፣ ሕልሙ እውነት ነው፣ ትርጓሜውን ንገረኝ አለው። ወርቅ የተባልክ አንተ ነህ፣ ወርቅ መክብበ ነዋያት ነው፣ አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን ነው። በብር ማዕርጉ ከወርቅ በታች ነው። ካንተም ቀጥሎ ንጉሥ የሚሆነው ዳርዮስ ነውና።
ወገቡ የብርት የተባለ ቂሮስ መንግስተ ፋርስ ነው። የብርት ማዕረጉ ከብር በታች ነው። ከዳሪዮስ ቀጥሎ ንጉሥ የሚሆነው ቂሮስ ነውና። ጭንና ጭኑ የብረት የተባለ እስክንድር መንግስተ ጽር ነው። ብረት ሰባቱን ማዕድናት አንድ አድርጎ ይገዛል፣ እሱም አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል ምስል ሁለቱ አራቱ ልጆቹ ናቸው። ፈላስፋ ነው ልጅ የለውም ብሎ አራቱ ልጆቹ ሁለቱ ድኩማን፣ ሁለቱ ኃያላን። ኃያላኑ አንጢያኮስ በጥሊሞስ፣ ድኩማኑ ሰልፎስ ድማጥሪያኖስ። እጅ ሳይነካው ከረጅም ተራራ ደንጊያ ወርዶ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየት ልዑል እግዚአብሔር በኋላ ዘመን የሚሆነውን ገልጾልን ነው። እነዚህን ሁሉ አሳልፎ አካላዊ ቃል ሰው የመሆኑ ምሳሌ ነው ብሎ ተርጉሞለታል። ምሳሌውስ ደግ ነበር። ወይመጽእ በመዋዕሊሁ ለመንግስተ ሮም እንጂል ጌታ ሰው የሚሆነው በመንግስተ ሮም ነው እንጂ መች በመንግስተ ጽር ነው ብሎ ራሱ ወርቅ የተባልክ አንተ ነህ፣ ወርቅ መክብበ ነዋያት ነው፣ አንተማ ንጉሠ ነገሥት ነህና አንገቱ ደረቱ የብር የተባለ ዳሪዮስ መንግስተ ሜዶን፣ ቂሮስ መንግስተ ፋርስ ነው። ወገቡ የብርት የተባለ እስክንድር መንግስተ ጭር ነው። ብርት ሲመቱት ከሩቅ ይሰማል፣ የእሱም መንግስቱ ጽንፍ እስከ ጽንፍ ደርሷልና። ጭንና ጭኑ የብረት የተባለ መንግስተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ በመንግስተ ሮም የሚነሱ እኩሌቶቹ ድኩማን እኩሌቶቹ የኃያላን ነገስታት ምሳሌ ነው። እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየት አካላዊ ቃል እነዚህን ሁሉ አሳልፎ ሰው የመሆኑ ምሳሌ ነው ብሎ ተርጉሞለታል። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት ምሳሌ፣ እግርና እግሩ የብረት ጭንና ጭኑ የብረት በአየር ላይ ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል በዚህ ዓለም ያሉ የደቂቀ አዳምና የልቡሳነ ሥጋ አጋንንት እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየት አካላዊ ቃል ሰው ሆኖ እነዚህን ሁሉ አንድ አድርጎ የመግዛቱ ምሳሌ ነው ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ነፋስ ያልወዘወዛት ሐሩረ ፀሐይ ያላጠወለጋት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘሽ አዝቀ ሰሉስ አንቺ ነሽ። አንድም አዝቀ አቤሜሌክ አንቺ ነሽ አለ።
ወሙዳየ አሚን።
ለኤርምያስ ባሮክ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። የፄዋዌ የምርኮን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌም ጥፋቷን አታሳየን እያሉ ይደርሳ ይጸልያሉ። ፄዋዌ ምርኮ ቢደርስ ጌታ ባሮክን መቃብረ ነገሥትን አስጠብቀው ለኤርምያስ ለድውያን የምንቀባው አዝቀ በለስ የበለስ ቅርንጫፍ ቆርጠህ አምጣ ብለህ ላከው አለው። እንዳለው አደረገ። አቤሜሌክም አዝቀ በለሷን ቆርጦ በሙዳይ አድርጎ ሲመጣ ዋዕየ ፀሐይ ቀትር ነበረና ዋዕየ ፀሐይ ፀሐይ ሙቀት ጸናበት። ጠል ለመንሳት ወርእየ ዕፀ ጽፍግተ ይላል። ከጥላ ስር አርፎ ሳለ ሙዳያን ተንተርሶ ቢተኛ 66 ዓመት ሙሉ ተኝቷል። በዚያው ቀን እስራኤል በፄዋዌ ፋርስ ባቢሎን ወርደዋል። በ66 ዘመኑ ቢነቃ ከተኛበት ሰዓት እልፍ ብሎ አይቶታል። ዘግይቻለሁ፣ መምህር ኤርምያስ ይቆየ ይቆጣኛል ብሎ ሙዳዩን ቢከፍለው በ66 ዘመኗ ቅጠሏ ሳይጠወልግ ደሟ እየተንጸፈጸፈ ተገኝታለች። ሊሄድ መንገድ ቢጀምር መንገዱ ዳዋ ጣሻ ሆኖ ጠፋው። አእምሮዬ ተለይቶኛል ወይስ እንቅልፉ ባይለቀኝ ነው ብሎ ሲመለከት ተራራ ላይ አንድ ሽማግሌ ይመለከታል። በ66 ሰው ተመትሮ ታርዶ አልቋል። መልአኩ በአምሳለ አረጋዊ ታይቶታል። ሂዶም አይቴ የናፍቆት አነጋገር አይቴ ሀለው ኤርምያስ ወአኀውየ፣ ኤርምያስ እነ ወንድሞቼ እነ ኤርምያስ ወዴት አሉ አለው። አንተኑ ነግድ ለኢየሩሳሌም፣ ለኢየሩሳሌም እንግዳ ነህ፣ እንግዳ ነህ። እነ ኤርምያስ ያሉት ፋርስ ባቢሎን በምርኮ በስደት ኢየሩሳሌም ከጠፋች በ66 ዓመት አለው። ኦሪት አክብር ገጸ አረጋዊ ብላኛለች እንጂ ጁጁ ሽማግሌ ብዬ በሰደብሁ ነበረ። ለድውያን የምንቀባው የበለስ ቅርንጫፍ መምህር ኤርምያስ ቆርጠህ አምጣ ብሎኝ ደሟ እየተንጠፈጠፈ ቅጠሏ ሳይጠወልግ እንዲህ ትለኛለህ አለው። እስኪ ክፈታት አለው። ቢከፍታት ደሟ እየተንጠፈጠፈ ቅጠሏ ሳይጠወልግ ተገኝቷል።
ለአንተ ተአምራት ቢደረግልህ ነው እንጂ ሲልክ ወራቱ ምን ነበር አለው። ወርኃ ማዕረር ቢሉት ወርኃ ዘር ሆኖብሃል፣ ወርኃ ዘር ቢለው ወርኃ ጽጌ ሆኖብሃል ቢለዋል። በዚህ ይረታል። ይልቁኑና ከወንድም ላገናኝ ብሎ ወስዶ ከባሮክ አገናኘው። አቤሜሌክና ባሮክ አንገት ለአንገት ተያይዘው ሲላቀሱ 3 ሰዓት ያህል ቆይተዋል። ኋላም የሚጠት ከምርኮ የመመለስ ነገር ይገለጽልን ብለው ሱባኤ ቢገቡ 4 ዓመት እንደቀረው ተገልጾላቸው ያንን በወረቀት ጽፈው አጽቀ በለሱን አድርገው የሚወስድልን ማን እናገኝ ይሆን ብለው ሲያወጡ ሲያወርዱ የታዘዘ ንስር መጣ። እሱም በአንገቱ ላይ አድርገውት ይዞት ሄዷል። አንድም መልአኩ በአምሳለ ንስር ወስዶላቸዋል ይላሉ። ኤርምያስም በባቢሎን ሳለ ከወገኑ ሰው ሙቶበት ከንጉሥ መቃብር ተካሶ አስከሬኑን በፈረሰ ግንብ አኑሮት ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ወረቀቱን እና ዕፀ በለሱን ጣለለት እንዲረዳው። ወኬዶ ለምውት በኪደተ እግሩ ይላል። ምውቱን ተረግጦ አስነስቶታል። ያም የወረቀቱን ቃል መስክሮ አርፏል። ቃሉም እንዲህ ይላል። ከምርኮ ለመመለስ ለሚጠት 4 ዓመት ቀርቷልና ከአሕዛብ የተጋባችሁ ተፋቱ፣ ያልተፋታችሁ ተጠበቁ የሚል ነው። ያቺ አቤሜሌክ በ66ኛው ዘመን ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ እንደተገኘች ከአዳም እስከ እመቤታችን ያለው ትውልድ 66 ነው። በ66ኛው ትውልድ በአዳም የነበረ ንጽሐ ጠባይ በእመቤታችን ሳያድፍባት የመኖሩ ምሳሌ፣ አንድም የልደታ ትርጓሜ ነው ብሎ ኮንኪ ወለተ ንጽሕተ ይላል። ወሠረጹ አዕጹቂሁ ለያዕቆብ እንዲል።
ኮንኪ ዐጽቀ ንጹሐ ወሙዳየ አሚን።
ዘውእቱ አሚን እንዲለው ሙዳይሷ አሚን ልጇ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ። ኦ ንጽሕት ወላዲተ አምላክ ድንግል ኅትምት።
ማኅተመ ድንግልናሽ የማይለወጥ ድንግል ንጽሕት የሆንሽ እመቤታችን ሆይ የቅዱሳን አባቶቻችን ሃይማኖታቸው አንቺ ነሽ አለ። በዚች የቀናች ሃይማኖት ተራራ ያፈልሱባታል፣ ባሕር ይገስጹባታል፣ ድውይ ይፈውሱባታል፣ ሙት ያነሱባታል። ይህ ሁሉ ያለ እመቤታችን ረድኤት አይደረግላቸውምና።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ።
የአብ አካላዊ ቃል ኢየሱስ ክርስቶስን ወልደሽልናልና።
መጽአ ለመድኃኒትነ።
እኛን ለማዳን ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ሰአሊ ለነ ቅድስት።
እኛን ለማዳን ከአንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
የጌታ እናቱ ንዕድ ክብርት እመቤታችን ሆይ የብርሃን እናቱ አንቺ ነሽና።
እንተ ጾርኪዮ ለቃል ዘኢይትረአይ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር መለኮትን በማኅፀንሽ ተሸክመሸዋል። 9 ወር ከ5 ቀን ተሸክመሸዋልና።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በስብሐት ወበባርኮት ያዐብዩኪ።
መላእክት ደቂቀ አዳም በውሽጥ በአፍአ ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ድንግል ንጽሕት የሆንሽ እመቤታችን ሆይ ስለ አንቺ ድንቅ ድንቅ ተብሎ የሚነገረውን ነገር ማወቅ የሚቻለው ምን አንደበት ነው? ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መናገርማ ምነዋ ተናግሮ መፈጸም የሚቻለው ምን አንደበት ነው? ምን አንደበት ይቻለዋል? አንድም ብኪ ይላል። በአንቺ የሚደረገውን ነገር ማወቅ የሚቻለው ምን፣ መናገር የሚቻለው ምን አንደበት ነው? ማወቅ የሚቻለው ምን አእምሮ ነው? ብኪ ያለውን ይዘው ይተርካሉ። ከዕለታት በአንዳቸው ሐዋርያት እመቤታችንን ሰማይና ምድር የማይወስነውን አምላክ እንደምን ጸንሰሽ ወለድሽው አሏት። እሷም እንኳን ልናገረው ሳስበው ጭንቅ ጭንቅ ይለኛል አለቻቸው። አብሮ መኖር እንዲያ ነው ያደፋፍራልና አንቺ ሁሉን ችለሽው የለ ይልቁንስ ንገሪን አሏት። እኔስ እንኳን ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ጊዜው 3 ሰዓትም ቀትርም ነበር ቢሉ ቅጽረ ቤተ እግዚአብሔሩ ከሶስት ተከፈለ። ከወትሮ ማቀው መልአክ ቀርቶ ማላቀው መልአክ መጣ። ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት፣ ቀኝ ክንፉን ቢባርከው ኅብስተ ሕይወት ሆነ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ወኮነ ጽዋ ሕይወት፣ ግራ ክንፉን ቢባርከው ኅብስተ ሕይወት ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገሩን ጀምራላቸው ሳለ መልአኩ መጥቶ ግሩም ግሩም ድምፅ ቢያሰማቸው ሐዋርያት እንደ ሻሽ ተነጽፈው እንደ ቅጠል ረግፈው እንደ ግንድ ተረብርበው ወደቁ። እናንተ ባሮች ይህን ዓለም አለጊዜው አሳልፋችኋት ነበረ፣ ወዮ ትደግሙትና ብሏቸዋል። እሷ ለበቃችሁ ምስጢር አልደረሳችሁም ሲል ነው። መምህር ኤስድሮስ ግን ግሩም መልአክ የተባለ እግዚአብሔር አብ ነው። ቀኝ ክንፉን ቢባርከው ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ማለቷ ብቻ መውለድን ቀምሶ አቀመሰኝ ስትል ነው። እሱ ቅድመ ዓለም ያለ እናት እንደወለደው እኔንም ድኅረ ዓለም ያለ አባት እንደወልደው አደረገኝ ስትል ነው ብለው ተርጉመውታል።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ለንጉሠ ሰማያት ወምድር ለኢየሱስ ክርስቶስ ዙፋኑን ተባልሽ አለ። መናው ይጸውር ልዳው ይነብር ጠፈረ ኩሉ ውስተ ራሁ አጽናፈ ዓለም በራሁ መሰረተ ዓለም እንዲለው እሱ ይሸከማቸዋል እንጂ እነሱ ይሸከሙታልን? እንዲህ አለ ቢሉ በጸጋ የሚያድርባቸው ይቀድሱታል፣ ዙፋኑን ተሸክመው ይታያሉና እንዲህ አለ እንጂ የሚሸከማቸውስ እሱ ነው።
ናስተበጽዐኪ ኦ ቡርክት።
ንዕድ ክብርት እጹብ እጹብ እያልን ክብርሽን እናደንቃለን።
ወንዘክር ስመኪ በኩሉ ትውልደ ትውልድ።
ስምሽንም ልጅ ልጅ ከልጅ ልጅ እንጠራለን አለ። ኩሉ አለ ኩሉ አለ ካመነ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
ጌታችን የኢየሱስ ክርስቶስ እናቱ መልካማ ርግብ ስምሽን ልጅ እስከ ልጅ እንጠራለን አለ። ርግበ ኖህ ሲላት ነው። ያቺ የኖህ ርግብ ሐጸ ማየ ነትገ ማየ ስትል ቆጽለ ዘይት ይዛ ተገኝታለች። እመቤታችንም ሐጸ ማየ መርገም ነትገ ማየ ኃጢአት ስትል አካላዊ ቃልን እንበለ ዘርእ እንበለ ሩካቤ ጸንሳ ተገኝታለችና። አንድም ርግበ ዳዊት ሲላት ነው። ክነፈ ርግብ በብሩር ዘግቡር ይላታልና። አንድም ርግበ ሰሎሞን ሲላት ነው። ርግቤ ርግቤ ይላታልና። አንድም በእሷ ርግብነት የልጇን ርግብነት ተናገረ። በደብተራ ኦሪት ቀያሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። በመካከላቸው ጸዓዳ ርግብ መጥቶ ይቀመጣል። ከሌዋውያን አንዱ አውታረ ደብተራ ሊቆርጥ ብሎ በዘንግ ቀኝ ክንፉን መትቶ ይገለዋል። ምሳሌ ቀያሃን፣ ጸሊማን፣ ኮሳኩሳን አርጋብ የነቢያት የካህናት ምሳሌ። ቀያሃን አላቸው ደማቸውን ያፈሳሉ። ጸሊማን አላቸው መከራቸው ጽኑ ነው። ኮሳኩሳን አላቸው በተስፋ ነዋሪዎች ናቸው። ጻዕዳ ርግብ የጌታ ጻዕዳ በመለኮት ይለዋልና። ከሌዋውያን አንዱ አውታረ ደብተራን ሊቆርጥ ብሎ በቀኝ ክንፉን በዘንግ መትቶ እንደ መግደል አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን እያለ በገዛ ግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገለውታልና።
ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነትን ከአገልጋይነት ደርበሽ የተገኘሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። አግብርተ ዲያብሎስ አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ቅሉ ደስ ያሰኛልና እያለፈ አመት ወእም ይላታል።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽውን ብላቴና መላእክት ያመሰግኑታልና። አንድም በመሃል እጅሽ የያዝሽውን አለ። በሴቶች ልማድ ሴቶች ሕፃናቱን ናላ ይወርዳቸዋል ብለው በመሃል እጃቸው እንዲይዟቸው።
ወኪሩቤል ይሰግዱ በፍርሃት።
ኪሩቤልም በፍርሃት ሆነው ለእርሱ ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ያለማቋረጥ ይሰግዱለታል።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት ነው። አንድም የክብር ባለቤት ይህ
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በቸርነቱ በይቅርታው ብዛት የዓለምን ኃጢአት ይሰርይ ዘንድ ሰው ሆነ እያሉ። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ በክልኤቱ ክነፊሆሙ ይከድኑ ገጾሙ ወበክልኤቱ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ወእምዝ ተለዓለ መርፈቀ ወልት እምቃል ዘይኬልም ቃለ ዘይኬልሁም ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ሁለት ክንፋቸውን ወዲያ ወዲያ አድርገው ይታያሉ። ስለምን ቢሉ ትእምርተ ፍርሃት፣ ዛሬ ሴቶች ልጆችን እንመታችኋለን ብለው በትር ቢያነሱባቸው እጃቸውን ይመክታሉ። ከሌላው አካላቸው እጃቸው የሚጸና ሆኖ ነው። ትእምርተ ፍርሃት። ይህንንም ሊቁ ከመ ኢያውዕዮሙ እሳት በላዒ ብሎ ወስዶታል ስለመሰላቸው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ፣ ፊትን ማየት አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ከፊት መቆም አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያ ወዲህ አድርገው ይታያሉ። ትዕምርተ ተልእኮ። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ፣ ባህሪን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ባህሪን መረማመድ መተላለፍ አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያ ወዲህ አድርገው ይታያሉ፣ ከአይምሮ ወደ አይምሮ ለመፋለሳቸው። አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ፣ በሰማይ ምሉነ ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ፣ በምድር ምሉነ ሲሉ፣ ሁለት ክንፋቸውን ወዲያ ወዲህ አድርገው ይታዩ፣ ወዲያም በዛ በአራቱ ማዕዘን ምሉነ ሲሉ፣ አንድም ሁለት ክንፋቸውን ወደ አውጥተው ይታያሉ፣ ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ፣ ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ፣ ሁለት ክንፋቸውን ወዲያ ወዲህ አድርገው ይታያሉ፣ ወዲያ ወዲህ አትገኝም ሲሉ፣ ይህንንም ሊቁ በአርያተ መስቀል ብሎ ወስዶታል። በብሉይ እንዲህ ከታዩ እንዲህ ባለ መስቀል ተሰቅለ ዓለምን ታድናለህ ሲሉ፣ በሐዲስ ነው ያሉ እንደሆነ እንዲህ ባለ መስቀል ተሰቅለ ዓለምን አድንሃል ሲሉ።
ሰአሊ ለነ ቅድስት።
በቸርነቱ በይቅርታው ብዛት የዓለምን ኃጢአት ይቅር ይል ዘንድ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና ወኢረኵሰት በምንትኒ እምዘፈጠራ ድንግል በህሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶች የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባቲ ስለቶም እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና። ምስጋናዋን ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ይቆየን።
የሰማነውን በእዝነ ልቡናችን ያሳድርብን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። ከእመቤታችን ረድኤት በረከት ያሳትፈን። ሱባኤያችን በሰላም እንዳስጀመረን በሰላም ያስፈጽመን። አቡነ ዘበሰማያት።
እግዚአብሔር ምስለ የቅዳሴ ማርያም የአባ ሕርያቆስ ድርሰት ይተረጎማልና አረፍ አረፍ በሉ። በጽሙና እመቤታችን በረድኤት መሀላችን ስላለች በጸጥታ ሆነን ትርጓሜዋን እንከታተል።
ይካ።
ይበል ካህን።
ለእሉኒ።
ሲናገራቸው የመጣውን
ወለኵሎሙ።
የሚያመጣቸውን አንድም ለእሉኒ።
ለእሉኒ።
አብረውት ቅዳሴ የገቡትን።
ወለኵሎሙ።
በአፋ ያሉትን አንድም
ኦ ለእሉኒ።
አንድም ለእሉኒ። ከሊቀ ጳጳስ እስከ አጻዌ ሕይወት ከንጉሥ እስከ አምባራስ ያሉትን።
ወለኵሎሙ።
ከዚያ በታች ያሉትን አንድም ጸሎት የተጸለየላቸው ዕጣን የታጠነላቸው መስዋዕት የተሰዋላቸውን።
ለእሉኒ። ወለኵሎሙ።
ሁሉ ያልተደረገላቸውን አንድም በብህንሳ የተቀበሩትን።
ለእሉኒ። ወለኵሎሙ።
በሌላ ሀገር የተቀበሩትን አንድም የተቀበሩትን።
ለእሉኒ። ወለኵሎሙ።
ያልተቀበሩትን እንደ ፈንጠርበር እንደ ሳቢሳ በር እንደ አርማጭሆ ወድቀው ወድቀው የቀሩትን።
ለእሉኒ።
ኦ መስተምህርት።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጅቱ እመቤታችን ሆይ ከልጅሽ ከኢየሱስ ክርስቶስ ዘንድ አማልጂ።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት።
የሚቀድመው አለ።
ወሊቃነ ጳጳሳት ኤጲስቆጶሳት።
ሊቃነ ጳጳሳት የጳጳሳት የኤጲስቆጶሳትን ነፍስ በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ።
ቀሳውስት ወዲያቆናት እለ ያረትዑ ፍኖተ ቃል ዘበአማን።
ያረትዑ ብሎ ፍኖት ብሏል እንጂ በጎ ሕገ ወንጌልን የሚያስተምረው የቀሳውስት የዲያቆናትን ነፍስ በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ። አንድም ፍኖት ወንጌል ቃል አካላዊ ቃል አካላዊ ቃል ሰው ሆኖ የሰራትን ወንጌል የሚያስተምሩ የቀሳውስት የዲያቆናትን ነፍስ በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ። ወነአምር ከመ በጽድቅ ትሜህር ፍኖተ እግዚአብሔር እንዲል።
ነገሥተ።
ዋዌውን ቢሰጡ ነገስተ ለዘርፍ ነገስት ለነፍስ ቢሰጡ ነገስት ለዘርፍ ቢሰጡ ነገስተ የነገስታቱን ነፍስ በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ።
ወመኳንንተ።
የመኳንንቱን ነፍስ በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ። መኳንንት የሚላቸው ቀኛዝማች፣ ግራዝማች፣ ፊት አውራሪውን ነው።
ወመሳፍንተ።
የመሳፍንቱን ነፍስ በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ። መሳፍንት የሚላቸው ራስ ቢትወደዱን ደጃዝማቹን ነው።
ወእለ በስልጣናት።
አዝማች።
ወራዙተ።
አውሎት ውርዙዋን በሃይማኖት ያላቸውን።
ወደናግለ ወመነኮሳተ።
የደናግሉን የመነኮሳቱን ነፍስ በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ።
ባዕለ ወነዳየ።
ባለጸጋውን ድሃውን፣ አንድም ነዳየ አእምሮን ባዕለ አእምሮን፣
ዐቢየ ወንዑሰ።
ታናሹን ታላቁን፣ የዕድሜ አንድም የማዕርግ።
እቤረ ወእጓለ ማውታ።
እቤር የሚላት ቤት የሚሰራ ዘር የሚዘራ ትረዳበት ገንዘብ የሚረዳ ልጅ የሌላት።
ግዩረ።
ጓለማውታ፣ ጓለማውታ የሚለው አባት እናት የሞቱበት ሐፃኔ የሌለውን ነው። ግዩረ መጻተኛ።
ወምስኪነ።
ምስኪን ጦም አዳሪ። አንድም ግዩር የሚለው ተገብሮ መከር ኑሮት አንበጣ በልቶበት በረድ መጥቶበት ተገብሮ ኖሮት ወራሪ ዘራፊ ዘርፎት አለኝ ሲል ያጣ። ምስኪን የሚለው የዕለት ራት የጣት ቀለበት የሌለው ቁርጭኝ ድሃ። አንድም ግዩር የሚለው የምግባር ምስኪን የሚለው ሃይማኖት ከሕገ ጣዖት ፈልሶ የመጣውን በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
አስቀድመው ከክርስቲያን አንድነት ያረፉ የክርስቲያንን ነፍስ በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ። መቅድመ አለ። ሰው እንደ መከር ነው። መከር የፊተኛው ሳይደርስ የኋለኛው ላጨዳ ይደርሳል። ሰውም እናት አባት ሳሉ ልጅ የልጅ ልጅ ተቀድሞ ያርፋልና።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
ይልቁኑ በብህንሳ የተቀበሩትን አማልጂ ያለ። ሰው አስቀድመው ላሉበት ሀገር መጸለይ ይገባልና የእስክንድሪያ ሊቀ ጳጳስ መጀመሪያ ለእስክንድሪያ ቀጥሎ ለእኛ ይጸልይ እንደነበረ ህሱ ሰላማ ለብሔር ከመ ትርከቡ ሰላመ ዚአሃ ወበሰላመ ሀገር ይከውን ሰላምክሙ እንዲል ቀጥሎ ለንጉሥ መጸለይ ይገባል። ጸልዩ በእንተ ሕይወተ ናቡከደነጾር ወብልጣሶር ወልዱ እንዲል ቀጥሎም በሃይማኖት ለመሰለ ወንድም መጸለይ ይገባልና ንግበር ሠናየ ለኩሉ ወፈድፋደሰ ለሰብአ ሃይማኖት እንዲል።
አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ።
አንቺ ስለ እነሱ ነቅተሽ ተግተሽ አማልጂ። አንድም ጽፉቀ ይላል። ቀጥለሽ ቀጣጥለሽ አማልጂ አለ። አሁን በእመቤታችን ይህ ሁሉ ኑሮባት አይደለም፣ ተግታ ማማለዷን መናገር ነው።
ከመ ያዕርፍ ነፍሶሙ ንዑየ።
ነፍሳቸውን በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ።
በኀበ ኩሉ ዘተሰምየ መካነ ሰማዕት መዋእያን።
በብህንሳ ያሉትን ባማልድል በሌላ ያሉትን እንደምን ትይኝ እንደሆነ መዋያን ሃይማኖታቸውን ካዱ ለጣዖት ስገዱ ቢሏቸው ሃይማኖታችንን አንክድም ለጣዖት አንሰግድም ብለው እሳቱን ስለቱን ታግሰው ያረፉ የሰማዕታት እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ መርቆሪዎስ፣ እንደ ቅዱስ ፋሲለደስ ያሉ የሰማዕታት ታቦታቸው በተቀረጸበት፣ ቤተ ክርስቲያናቸው በታነጸበት፣ ገድላቸው በተነበበበት ያረፉትን በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ።
ወመካነ ጻድቃን ቡሩካን።
ንዑ ኀቤየ ቡሩካኑ ለአቡየ ብሎ የሚያወርሳቸው ነውና ቡሩካን ይላቸዋል። መርገመ ጌባል ኃጢአተ አዳም ያልወደቀባቸው፣ መርገመ ሥጋ መርገመ ነፍስ የሌለባቸው፣ በረከተ ገሪዛን ያደረባቸው፣ በረከተ ሥጋ በረከተ ነፍስ ያላቸው የቅዱሳን ወዛቸው በተንጸፈጸ እንደ ተክለ እንደ እንጦንስ እንደ መቃርስ እንደ አቡነ ተክለ ሃይማኖት ያሉ የጻድቃን ወዛቸው በተንጸፈጸፈበት፣ አጽማቸው በተቀበረበት፣ ታቦታቸው በተቀረጸበት፣ ቤተ ክርስቲያናቸው በታነጸበት፣ ገድላቸው በተነበበበት ያረፉትን ሁሉ በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ።
ወመካነ መላእክት ትጉሃን።
ትጉሃን እለ ይነውሙ እስመ አኰቴቶሙ ዕረፍቶሙ ዕረፍቶሙ አኰቴቶሙ እንዲል መላእክት ለምስጋና ሲወጡ ሲወርዱ አያርፉምና ትጉሃን ይላቸዋል። እንደ ቅዱስ ሚካኤል፣ እንደ ቅዱስ ገብርኤል፣ እንደ ቅዱስ ሩፋኤል ያሉ የመላእክት ታቦታቸው በተቀረጸበት፣ ቤተ ክርስቲያናቸው በታነጸበት፣ ድርሳናቸው በተነበበበት ያረፉትን ሁሉ በጎ ረፍት ሰጥቶ ያሳርፍ ዘንድ አማልጂ።
በኀበ ኩሉ መካን ርእስት አንቲ።
እኔ ለዚህ ሁሉ ምንድን ነኛ ትይኝ እንደሆነ ርስት አንቺ በዚህ ሁሉ ገዥ አለቃ ነሽ። ወአራሶ ለስምዖን ጴጥሮስ እንዲል አንድም ርስት በቁሙ ርስት ነሽ አለ። ርስት ለሶስት ይከፈላል። ሲሶ ለነጋይ፣ ሲሶ ለአንጋይ፣ ሲሶ ለቀዳሽ። እመቤታችንም በጽሕፈትም በድርሰትም ሲሶ አላትና በጽሕፈት በድርሰት መጀመሪያ የጌታ ቀጥሎ የእመቤታችን ቀጥሎ የባለቤቱ ነውና በጽሕፈትም መጀመሪያ የጌታ አልፋ ወ ብሎ ከላይ ጌታ ቀጥሎ ረድ ፍቁር ዘረፈቀ ብሎ ቀጥሎ ዮሐንስ ቀጥሎ የእመቤታችን። የሌላ ነው ያሉ እንደሆነ አልፋ ወኦ ብሎ የጌታ ረድ ፍቁር ዘረፈቀ ባለው ይከታል። ቀጥሎ የእመቤታችን ቀጥሎ የባለቤቱ በእመቤታችን አንጻር ይቀርጸዋል። አማልጅኝ ሲላት ነው። ይህ የሌለበት ታቦት ሊጸልዩበትም ሊሰግዱበትም አይገባምና አንድም በቁሙ አጽመ ርስቴን በላሁ እንዲሉ ይህ የምንቀበለው ስጋው ደግሞ ከእሷ ጌታ የነሳው ነውና።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽም በእግዚአብሔር ዘንድ ለማማለድ ስልጣን ያለው ነው አለ። እመቤታችን አንድ ባለጸጋ አማልዳለችና ያማለደችውማ ስንቱና ብሎ በጸናው ነው መናገር ነው። ማስተርዮቱ ይቀድም እልፈቱ እንዲል አንድ ባለጸጋ ነበረ። ብዙ ገንዘብ፣ ብዙ ወርቅ፣ ብዙ ብር የተረፈው ነበረ። ማስተርዮቱ ይቀድም እልፈቱ እንዲል የዚህ ዓለም ገንዘብ ሲሰበስቡት እንጂ ሲጠፋ አይታወቅምና አጣ። ያጣበት ምክንያት አልታወቀም። አንድም ታውቋል። ለአዝማሪ ለዘዋሪ እየሰጠ በከንቱ ጨርሶታል። ከዚህ በኋላ በበላሁበት ሀገር በሰጠሁበት እጄ ተቀብዬ በሰጠሁበት እጄ ተቀብዬ ባበደርኩበት ሀገር ተበድሬ አልኖርም፣ ከማያውቁኝ ሀገር እሄዳለሁ ብሎ ሀገር ጥሎ ቁርበት ጠቅሎ ሲሄድ ሰይጣን በጎዳና ላይ በሰው አምሳል ተገለጸለት። ወዴት ትሄዳለህ አለው። እኔ በዚህ ዓለም በዚህ ሀገር ከብሬ ገንኜ እኖር ነበረ። ነገር ግን ይህ ዓለም ዓለመ ተውላጥ ነውና አጣው። በከበርኩበት ሀገር ተዋርጄ በሰጠሁበት ሀገር ለምኜ ተቀብዬ አልኖርም፣ ከማያውቁኝ ሀገር እሄዳለሁ አለው። ይሄ ብሎ ያዘነ መስሎ ትልቅ ድንጋይ በምትሃት ወርቅ አስመስሎ ይህን ብሰጥ አትመለስም አለው። ይሄ እንኳን ለእኔ ለልጅ ይተርፋል አለው። አንተም ፈቃዴን ፈጽምልኝ አለው። ምን ላድርግልህ አለው። አብ ወልድ መንፈስ ቅዱስን ካድልኝ፣ ጻድቃን ሰማዕታት አያማልዱም ብለህ ካድ አለው። ከዚህ ሁሉ ያደረሱኝ እነሱ አይደለም ብሎ ካደለት። ወርቁን ሰጥቶት እልፍ ሲል ቆየኝ አለው። ምን ነው አለው። ነገር ረስቼ ምን ነው አለው። ሁሉ ማርያም ማርያም እያለ የሚማጸንባት አለች፣ ከሁሉ ይልቅ የምትቀዋወመኝ እሷ ናት፣ እሷን ካድልኝ አለው። የለማኝ ምርኩዜን ምን ይዞ ጉዞ እሷንስ አይሆንም አለው። በላምጣ ብሎ ተቀብሎ በዚያ ድንጋይ ልብ ራሱን ብሎ ገደለው። መላእክተ ጽልመት ነፍሱን ከስጋው ለይተው ሄደዋል። ጻድቃን ሰማዕታት ተክደዋልና ለማማለድ የማይቀርቡ ሆኑ። መላእክት እመቤታችን ጋር ሄደው ይህ ሰው ባንቺ ስም ነው የሞተው አሏት። አሁን እሷ ማታውቅ እነሱ የሚያውቁ ነው አይደለም፣ በተፈጥሮ የተሰጣቸውን ጸጋ መናገር ነው። እሷም ሂዳ መሐር ወልዴ ወተዘከር ኪዳኔ ብላ ለልጇ አሳሰበች። እሱም ከልብኑ ይትሚሃር የባህሪ አባቴ አብን የባህሪ ሕይወቴ መንፈስ ቅዱስ እኔን ክዶ ወዳጆቼን ጻድቃን ሰማዕታትን ክዶ አይሆንም አላት። እንከሰስ የድሮን ለአጥባቴ ወመትሮን ለአባላቴ ያለችው አሁን ይህን ሁሉ የምትለው አይደለም፣ ተግታ ማማለዷን መናገር ነው። በአምሳለ ሕፃን ይዛው ነበር ቢሉ አኑራ ከመሬት አኖረችው። ጹርኒ እሜ ጹርኒ፣ ይልቁኑ ከስጋሽ ስጋን ከነፍስሽ ነፍስን ነስቼ ሰው የሆንኩት አልምርልሽ ነው ምሬልሻለሁ አላት። እንኪያስ ከማርኸው ነፍሱን ከስጋው አዋህዳ አስነሳለኝ፣ ክዶ ሙቷልና አምኖብህ ሙት አለችው። ነፍሱን ከስጋው አዋህዶ አስነሳላት። ምን ነው ካድህ አለችው። ቢርበኝ አላት። ቢርብ ፈጣሪን ይጠይቁታል እንጂ ክዱታል። ይዋ የሚብስ ይገኛል አለችው። ይዋ የሚብስ ይገኛል አለችው። ይህ ሰው መካዱ ቢርበው እንጂ ነው ብላ ከንብረተ ነፍሱ ንብረተ ስጋውን አስቀድማለታለች። በአንድ ሀገር በእሷ ስም የታነጸች ሀገር አለች። በዚያች ሀገር አንድ ባለጸጋ ይኖራል። አንዲት ልጅ ነበረችው። መልከ መልካም መጥቶ ልጅህን ዳርልኝ ያለው እንደሆነ ልጅህን በመልክ ብትመስላት በሀብት አታህላት ይለዋል። ባለጸጋ መጥቶ ልጅህን ዳርልኝ ያለው እንደሆነ ልጅህን በሀብት ብታህላት በመልክ አትመስላት ይለዋል። እንዲህ እያለ ባል ከልክሎባት ይኖራል። ስለምን ቢሉ አንዲት ቅንጣት ልጁ ናትና መለየት ቢቸግረው ነው። በዛን ዕለት እመቤታችን ቤተ ክርስቲያን እንዲሄድ አድርጋለች። ከስዕለ ማርያም ፊት ቆሞ ጌታዬ የሰጠኸኝን ሀብት ጨርሼ እንድበለው አድርገኝ፣ እችን ቅንጣት ልጄን ባርክልኝ ብሎ የባለጸጋ ጸሎት አጭር ነውና ተቀመጠ። ያም እንግዳ መጥቶ በእንግዳ ልማድ ሲዞር አጠገቡ ደርሶ ቆመ። አንክሮ ተደሞ መጥቶበት ከስዕለ ማርያም ሶስት ጊዜ ቃል ወጥቶ ልጅህን ለዚህ ሰው ዳረው አለችው። ቀና ብሎ ቢያይ ከፊቱ ቆሟል። አንተ ሰው የመጣሁ በእመቤታችን ፈቃድ ነው አለው። አዎን አለው። ቤቱ ወስዶ ልጁን ድሮለት እሱ ከዚህ ደረሰ አልተባለም። ያም ልጆችን ወልዶ ቆርቦ የእመቤታችን 33ቱን በዓላት የጌታን 9ኙን በዓላት አክብሮ ዘክሮ በደግነት ሙቷል። ኋላም የማያልፍ መንግሥተ ሰማያትን በገነትን አውርሰዋለችና ወስሉት ስምኪ በኀበ እግዚአብሔር ያሰኛት ይህ ነው። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪ ክህደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ እንዘ ይሴብሕ ተአምረኪ እንዘ ይሴብሕ ተአምረኪ ወለጽጌኪ ምህረቶ ተንሥአ እምንዋሙ አተወ ቤቶ እንዳለ ደራሲ።
ይዲ
ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበላል። አሁን በቅዳሴ ጊዜ ከሕሙም ከአረጋዊ ከሕፃናት በቀር የሚቀመጥ ማን አለ ቢሉ ምናልባት ቢኖር አንድም ከአራታ ኃጢአት በንስሐ ከአራታ ሀኬት በአንክሮ በተዘክሮ ህብስቱ ተለውጦ ስጋ መለኮት ወይኑ ተለውጦ ደመ መለኮት ይሆናል በማለት በማመን ተነሱ።
ይካ ንትነሣእ በፍርሃተ እግዚአብሔር።
ይበል ካህን። ዲያቆኑ ቢያዝዝ በእጅ አይሉትምና የቄሱን ዲያቆኑን ቄሱ መልሶ ተናገረ። በቅዳሴ ጊዜ የተቀመጣችሁ ተነሱ አለ። አንድም ፍርሃተ እግዚአብሔርን በትር በማድረግ እንነሳ አለ። እስመ በትር መንፈሳዊት ታጸንዕ ቤተ መንግሥት እንዲል።
ከመ ናዕብያ ወንወድሳ ለምልዕተ ውዳሴ።
ምልዕተ ክብር ምልዕተ ውዳሴ እመቤታችንን እናከብራት እናገናት ዘንድ እንነሳ።
እንዘ ንብል ኦ ምልዕተ ጸጋ።
እንዘ ንብል እንዲህ እያልን ኦ ምልዕተ ጸጋ ምልዕተ ውዳሴ ምልዕተ ክብር እመቤታችን ሆይ፣
ኦ ሙሓዘ ፍሥሓ።
የምስጋና መፍሰሻ እመቤታችን ሆይ እያልን እናከብራት እናገናት ዘንድ እንነሳ አለ። መልአኩ ተፈሥሒ ተፈሥሒ ያላት እንደ ነቅ እንደ እስትንፋስ በሁሉ አንደበት ሲነገር ይኖራልና አንድም ፍሥሓሆሙ ለቅዱሳን እንዲል የጌታ መገኛ እያልን እናከብራት እናገናት ዘንድ ኑ እንነሳ።
ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል እለ ብዙኃት አዕይንቲሆሙ።
ዓይናቸው ብዙ ከሚሆኑ ከኪሩቤል ይልቅ የመፈራት የመወደድ የባለሟልነት ግርማ ላንቺ አለሽ አለ። መፈራት በአይሁድ በአጋንንት በመናፍቃን፣ መወደድ በምእመናን በመላእክት፣ ባለሟልነት በሥላሴ ዘንድ አላትና። እለ ብዙኃት አዕይንቲሆሙ አለ። ዓይናቸው ከግንባራቸው እስከ ጥፍራቸው ከራሳቸው እስከ ተረከዛቸው ዓይንን ነው የሞሉ። አንድም አልፎ ዓይን አልፎ ዓይን ነው። እንደ ሱሲ መጠብር፣ እንደ ቀሽመሪ መታጠቂያ፣ እንደ ዓይነ በጎ፣ እንደ ማርሰፈፍ። አንድም ከአንገታቸው በላይ ነው። ይህስ እንደ መስታወት እያወለወለ እንደ ብርጭቆ እያንጸባረቀ አይመችም ሰድ ነው ብሎ ዓይናቸው ሁለት ነው። ኃላፊያት መጻያት ስለተገለጠላቸው እውቀት ስላልተከፈለባቸው እንዲህ አለ።
ወሱራፌል እለ ስድስቱ ክነፊሆሙ።
ክንፋቸው ስድስት ከሚሆኑ ከኪሩቤል ይልቅ የመፈራት የመወደድ የባለሟልነት ግርማ ላንቺ ያለሽ አለ። በዚህ ቅዳሴ ያልተያዘ በሌላ የተያዘ ይህ ንስር ሲሄድ ከክንፉ እስከ ክንፉ ከጅራቱ እስከ አፉ ትእምርተ መስቀል ነው። እንዲህ ባለ ትእምርተ መስቀል ተሰቅለ ዓለምን ታድናለ ሲሉ።
ይዲ
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ጌታ ወዳለበት ወደ ምስራቅ ተመልከቱ አለ። ጌታ በሁሉ ሲሆን ስለ ልዕልናው በምስራቅ አለ ይባላልና ወበእንተ በይከ ትትሜሰል በደመናት እንዲል አንድም በምስራቅ ሁሉም መናገር ነው። ከዋክብተ ጽባሕ ተኩላተ ዓረብ አናብስተ መስ እንዳለው ያለ ነው። አንድም ምስራቃዊት በምስራቃዊት ሕገ ወንጌል እመኑ ሲል ነው። ይህም ሊታወቅ ምስራቃዊት ሕገ ወንጌል እመኑ ሲል ነው። ይህም ሊታወቅ አሕዛብ በምስራቅ በኩል ይበዛሉና አንድም የጌታን ነገረ ምጽአቱን አስቡ ሲል ነው። ወይቀውም ሀገሪሁ ለእግዚእነ ውስተ ደብረ ዘይት እንተ ይእቲ መንገለ ጽባሒሃ ለኢየሩሳሌም እንዲል የጌታ ምጽአቱ በስተ ምስራቅ ነውና ከዚህም ከሰገኖ አብነት ነስቶ ይናገራል። ይቺ ሰገኖ እንቁላሏን ቀፍቅፋ እስክታወጣ ድረስ ተኩራ ትመለከተዋለች። ጥላው ዞር ያለች እንደሆነ እንደ እንጨት እንደ ኩበት ይሆንባታል። ሳር ለመንጨት ውሃ ለመጎንጨት ስትሄድ ተባቱን ተክታ ነው። በ40 ቀን ውስጥ ሆነው ድምፅ ሲያሰሟት ቀፍቅፋ ታወጣቸዋለች። ምሳሌ ሰገኖ የመንፈስ ቅዱስ፣ ጻጹት የምእመናን፣ ገለፈት የግብረ ዓለም ከውስጥ ሆነው ድምፅ ሲያሰሟት ቀፍቅፋ እንድታወጣቸው እኛም አቡነ አቡነ ባልነው ጊዜ ከግብረ ዓለም ይለየናልና ዛሬ የገጠር ቤተ ክርስቲያን ሶስትም አምስትም ሰባትም መደረጉ በከንቱ አይደለም፣ በከንቱ አይደለም። ከግብረ ዓለም ለሚለያችሁ ለመንፈስ ቅዱስ በቤተ ክርስቲያን የሐዘን የለቅሶ ድምፅ አሰሙት ለማለት።
ይዲ ውስተ ጽባሕ ነጽሩ።
ይበል ዲያቆን። ተረጎም ነው።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ።
እግዚአብሔር አብ በአየር ሆኖ ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን ተመለከተ አለ። ሰው ሊ ባለ ጊዜ ከፍ ካለ ቦታ ሆኖ ጭንጫውን ግጫውን እንዲመለከት አሁን በሱ ይኑሮበት አይደለም ግብረ ዓለምን መረመረ ሲል ነው።
ወውስተ ኩሉ አጽናፍ።
የማዕዝን ማዕዝን አለና።
አስተንፈሰ ወአጼነወ።
ሻ መረመረ በአድገ መረብ ግስ ይናገረዋል። ይህ አድገ መረብ ባህሪው ተራቢ ተጸሚ ነው። ሀልስቲዮታት ቆሙ ማእከለ አድባር ወይከስቱ አንፎሙ ለነፋሳት እንዲል ተራራው ላይ ወጥቶ አፍንጫውን ከፈት ከፈት ያደረገ እንደሆነ ነፋስ መዓዛ ማይ መዓዛ ሳር አምጥቶ ያሸተዋል። በዚያ እየተመራ ሄዶ ሳሩን ነሽቶ አሁን ተጎንጭቶ ይመለሳል፣ ፍራውን አይለቅምና።
ወኢረከበ ዘከማኪ።
በንጽህና በቅድስና በድንግልና የተዘጋጀች እንዳንቺ ያለች አላገኘም። ባያገኝ
ወሰምረ መዓዛ ዚአኪ።
መዓዛ ንጽህናሽን መዓዛ ቅድስናሽን ወዷልና ቢወድ ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም እንዲል።
ወአፍቀረ ስነኪ።
ስነ ስጋሽን ለልጁ ተዋህዶነት መርጧልና። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም እንዲል።
ወፈነወ ኀቤኪ ወልዶ ዘያፈቅር።
የሚወደውን ልጁን ውረድ ተወለድ ብሎ ወደ አንቺ ሰደደው። ፈነወ የፈቃድ አንድም ተዋሃጅነቱን ሲያይ።
ይዲ።
ይበል ዲያቆን።
ንነጽር።
ውስተ ጽባሕ ነጽሩ ያለ ዲያቆን ነበርና ገሄስ የሕዝቡ ነው። ንነጽር ስነ ስብሐቲሁ ለአምላክነ የጌታችን ጌጡን ሽልማቱን እንመልከት አለ። ማዕበለ ባህሪውን ማዕበለ ምስጢሩን ረቂቅ ባህሪውን ረቂቅ ምስጢሩን እንመርምር፣ መመርመር አይቻለንም ብሎ እናንክር እናድንቅ።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሰምረ ኪያኪ።
አንቺን ለልጁ እናትነት የመረጠ እግዚአብሔር አብ ኃያልም ድካም ባዕልም ንድየት ንጹሕ ኃጢአት ጽኑ በአምልኮት ልዩ አማልክተ ሐሰት እኩት በአፈ ሰብእ ወመላእክት ነው ይበል።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
9 ወር ከ5 ቀን በማኅፀንሽ አደረ። ወልደ እግዚአብሔርም ኃያልም ድካም ባዕልም ንድየት ንጹሕ ኃጢአት ጽኑ በአምልኮት ልዩ አማልክተ ሐሰት እኩት በአፈ ሰብእ ወመላእክት ነው ይበል።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
ያጸናሽ ያነጻሽ መንፈስ ቅዱስም ኃያልም ድካም ባዕልም ንድየት ንጹሕ ኃጢአት እኩት በአፈ ሰብእ ወመላእክት ነው ይበል።
ይዲ።
ይበል ዲያቆን።
አውስኡ።
ተሰጥኦን መልሶ አለ። በመዓልት በፀሐይ ብርሃን የፋናን መብራት የሚሻው እንደሌለ በቅዳሴም ጊዜ አንክሮ ተዘክሮ መቆየት እንጂ ሌላ ጸሎት መያዝ አይገባምና።
ይህ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ይበሉ ሕዝብ። አሸናፊ እግዚእ ኃይላት ጌትነት በሰማይ በምድር በመላእክት በደቂቀ አዳም በመሰረተ ምድር የመላ ምሉእ ስፉሕ ረቂቅ ነህ ይበሉ። አንድም ምሉእ ስፉሕ ረቂቅ የሆንክ ጌትነት በሰማይ በምድር በመላእክት በደቂቀ አዳም የመላ ነው አሉ። አለ። አንድም ሶስት መሆኑ የሶስትነቱ ቃሉ አለመለወጡ የአንድነቱ ምሳሌ።
ይካ። ኦ ድንግል ምልእተ ውዳሴ።
ይቆየን።
አቤቱ አምላካችን ላስተማረን፣ ለመከረን፣ ለገሰጸን ለልዑል እግዚአብሔር ክብር ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ለእርሱ ይሁን። ያስተማሩን መምህራችን ቃለ ሕይወት ያሰማልን። ሱባኤያችን በሰላም እንዳስጀመረ በሰላም ያስፈጽመን። እግዚአብሔር አምላካችን ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለዓለም ሁሉ ሰላምን፣ ፍቅርን፣ አንድነትን፣ ጤንነትን ይዘዝልን። እግዚአብሔር አምላካችን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ለዘላለሙ አሜን። እሺ።